ሰላም ሰላም፣ ውድ የተከበራችሁ የቻናል የተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። እውነት ዛሬ በጣም እየተበሳጩ ነው የመጣሁት። ቪዲዮን አዳምጣችሁ ከዛ በኋላ comment ለማስቀመጥ ሞክሩ። ተረጋግታችሁ እንደኔ በንዴት የሆነ ነገር እንዳትሉ ማለት ነው። እና ቤተሰብ እኔ ምንድን ነው እየተደረገ ያለው በቲክቶክ መንደር አልገባኝም። ልታስረዱኝ ትችላላችሁ እንዴ? ምንድን ነው ሀይሚን ከሌላ ሰው ጋር ወስዳችሁ የምትለጥፉት? አንቺ የምትለጥፊው አንቺማ ዛሬ ማንነትሽን አጋልጣለሁ። ሲጀመር አንቺ የሀይሚና የብሩኬ ደጋፊ አይደለሽም። ምን አገባሽ ስለ ሀይሚና ስለ ብሩኬ? የእሷን ፎቶ ከማንንም ጋር እየወሰሽ የምትለጥፊው እኛ ደስ የሚለን ይመስልሻል እንዴ? እኛ ይከፋናል። ሀይሚን ተብሩኬ ውጭ የሆነ ቦታ ወስደሽ ስትለጥፊያት ያናድደናል። እንደውም ስምሽን እናገራለሁ፣ ማርኪ ምናምን ስምሽ ምንም የሚያገባሽ ነገር የለም ስለ ሀይሚ ማለት ነው። እንዴ ምን ጉር ነው? ምን አስበሽ ነው አንቺ? አንቺ እሷ ስለማትደግፊያት በቃ የፈለግሽው ህገወጥ ድርጊት ታደርጊያለሽ በፈለግሽው መንገድ ማለት ነው። አይመለከትሽም ስለ ሀይሚ ሲጀመር አትደግፊያትም አይደለም። So ለምን ሄደሽ የእሷን ፎቶ ከሌላ ወንድ ጋር ታደርጊያለሽ? ይሄ ልጅ ገና ነው፣ አላደገም። ይቅርታ፣ የሰው ልጅ ውበቱን አይታችሁ ዝም ብላችሁ አትንጦልጦሉ። ውበት ምን ይሰራል? ዋናው ስለ መግባር እንትን መልካምነት እንጂ እንዴ ገና ውበቱ አማረና ደግሞ ከቡርኬ አይበልጥም፣ ቡርኬ ይበልጣል እንጂ ምን ሆነሽ ነው? በስነ መግባር፣ በትትና፣ በሴት ልጅ ያለ ክብር ምናምን ነገር፣ በእርጋታ፣ በሁሉም ነገር ብሩኬ ይበልጣል። እኛ እዚህ እነሱን አንድ ለማድረግ ደፋ ቀና እንላለን። ጭራሽ አንቺ ወስደሽ ከሌላ ሰው ጋር ትለጥፊያለሽ እንዴ? ሂጂና የራስሽን ፎቶ ለጥፊ። ጉድ እኮ ነው። እኔ ምንድን ነው ነገሩ አልገባኝም። ምን ፈልገሽ ነው ይሄንን ፎቶ ሲለጠፍ ሀይሚ በዛ በቲክቶክ ማታይ መስሎሽ ነው እንዴ? ታያለች እኮ፣ ባታይም ራሱ እኛ እናያለን። እኛ ደግሞ ስናይ እንናደዳለን። ለምን? የእኛ ልፋታችን ሌላ ስለሆነ ልፋታችንን መና አትክተቱብና እንዴ፣ ዋጋ ቢስ አታድርጉብን። የእኛ ልፋት ዋጋ እንዲኖረው እንጂ ዋጋ ከሌለው ምን አለፋን? ተውት። እኛ እንኳን እዚህ ጋር ቁጭ ብለን ነው የምናሽቃብጠው። ስንት የሚሆኑ አሉ የለ እንደዛ TikTok መንደር ለነሱ ስንት ስንት ነገር ስንት ዋጋ የከፈሉ አሉ። ምን ሆናችሁ ነው እንደዚህ የሚደብር ስራ የምትሰሩት? ተረጋጉ እንጂ እንዴ። ሲጀመር ሀይሜን ከማንንም ጋር ወስዳችሁ የምትለጥፏት ሴት አይደለችም። ገባችሁ? የሆነ በቃ ደረጃዋን ወቁላት እንጂ ምን ሆናችሁ ነው እንዴ? ይናናድደናል። ቅማሟን ከማንንም ጋር እየወሰዳችሁ ስትለጥፏት እንናደዳለን። እኔ ይቅርታ አድርጉልኝ፣ ሀይሚ አይደለም ከወንድ ከሴት ጋር ራሱ ተቀናብራ ሳይ እናደዳለሁ። የሆነ ቀናለሁ ለምንድን ነው ባላቅም ማለት ነው። እውነት እኔ በበኩሌ እንደው ብዙ በጣም ብዙ አቃጠርሽ አትበሉኝና ማለት ነው። በቃ ብሩኬና ለሀይሚ ብሩኬ የፍቅር ጥያቄ ካላቀረበላት እኔ ትዳር አልይዝም፣ ወደ ትዳር አለም አልገባም። ያ የራሴ ውሳኔ ነው። በቃ ያ ህልሜ የነሱ አንድ ሆነው ማየት ስለሆነ ማለት ነው። እና አሁን ላይ ያሰብኩት ነው ይሄ። እና አንቺ ሴትዮ ተረጋጊ። ከሀይሚን ከሌላ ሰው ጋር እያመጣሽ ያገኘሽው ፎቶ ጋር አትለጣጥፊያት። አንፈልግም፣ እኛ ደስ አይለንም። ከቻልሽ ደግሞ ተብሩኬ ጋር ለጥፊ። ያለቀ። ቤተሰብ አልተናደዳችሁም? እኔ በጣም ነው የተናደድኩትኝ። በጣም ነው የተናደድኩትኝ። ማለት የእኛ ልፋት ሌላ ነው። እንደገና ደግሞ ይችል ትናንትና አልሰማሽም እንዴ? ሀይሚዬ የብሩኬን ማዘር ስታመሰግናቸው ይህን የመሰለ ሸበላ ወልደው ስለሰጡኝ በጣም እናመሰግናለን እያለች ስታመሰግን አላይሽም እንዴ? እና ወደፊት ደግሞ ስኬታማ ሆነን እንደምናኮራችሁ እርግጠኛ ነኝ አለች። አያችሁ፣ ምን ሆናችሁ ነው ይሄን ሁሉ ደስታችን የምታበላሹብን? በአንድ አዳር፣ በቃ በአንድ ቀን ደስታችን ገና መቼ አጣጣምንና ነው? ደስታችን መጀመሪያ እናጣጥም። ተረጋጉ እንጂ እንዴ! ምን የሚሉት ጉድ ነው ደግሞ? እና አትለጥፊ።
ቤተሰብ ለማንኛውም አትናደዱ። በእርግጥ ያናድዳል። አትናደዱ ላለውኝ እኔ እየተናደድኩኝ ምን ጉድ ነኝ ግን ያው ያናድዳል። ሰው ግን ተረጋጉም ለማለት ያክል ነው።